በኢትዮጵያና በኤርትራ መካከል በተለይም በባህር በር ዙሪያ ሲነገሩ የምናደምጣቸው ንግግሮች አንድ ጊዜ ቀዝቀዝ አለ ስንል መልሶ እያገረሸ ያዝ ለቀቅ እያደረገ ሲንከባለል እዚህ አሁን ያለንበት ጊዜ ላይ ደርሰናል።
Mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም።
አሁን ምን ተሰማህ እንደምትሉኝ አልጠራጠርም። ሁለቱ ሀገራት በሰሜኑ ጦርነት ህዝባዊ ወያኔ ሓርነት ትግራይ TPLF ላይ ዘምተዋል። ይህንኑ የሰሜኑ ጦርነት በፕሪቶሪያው ስምምነት ሲቋጭ በኤርትራ በኩል ደስተኛ መሆን አልቻሉም። እኛ ዋግተናቸው ለእናንተ ብለን ጀነራሎቻችንን ወታደሮቻችንን ገብረን እናንተ ግን ከጀርባችን ሄዳችሁ ታረቃችሁ በሚል ሁለቱ መንግስታት ቅራኔ ውስጥ ገብተዋል። ሻዕቢያና ብልጽግና ማለት ነው። ከጦርነቱ በኋላ ኢትዮጵያና ኤርትራ እሰጥ አገባ ውስጥ የገቡት በሌላ ርዕስ ነው። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ማንም ያልደፈረውን ጉዳይ የህዝብ ተወካዮች ምክር ቤት ቀርበው እንዲህ አሉ።
ግን ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋል። በዚህ ጉዳይ አመሰግናለሁ።
ይህን ተከትሎ በኢሳያስ አፈወርቂና በቃል አቀባዮቻቸው በኩል ኢትዮጵያ ላይ ብዙ ውርጅብኞች መውረድ ጀመሩ። የኤርትራ ማስታወቂያ ሚኒስትር የሆኑት አንዳንዶች በሀገሪቱ ብቸኛው የኢንተርኔት ተጠቃሚ እሳቸው ናቸው ይሏቸዋል። በእርግጥ ኢሳያስ አፈወርቂ ይጠቀሙ አይጠቀሙ አላቅም፣ ሲጽፉም አይቼ አላቅም። እናንተ ካያችሁ ትነግሩኛላችሁ። ለማንኛውም የማነ ገብረ መስቀል እንዲህ አሉ። ኤርትራ የትኛውንም ሀገር ልማትና እድገት የማትመቀኝ ሰላማዊ ሀገር ናት። ይሁን እንጂ ሉዓላዊ ግዛታችንን ለመድፈር ብሎም ሀብታችንን ለመዝረፍ የሚመጣ ካለ ግን ያለፈ ታሪካችንን አስቀድሞ ማንበብ አለበት። እኛ አሉ የማስታወቂያ ሚኒስትሩ፣ እኛ ጠላቶቻችንን ስናንበረክክ የኖርን ጀግና ሕዝቦች ነን አሉ። የትኞቹ ጠላቶች ብዬ ለጊዜው መጠየቅ ላቁምና አቶ የማነ ይህን ባሉ በሳምንቱ ዛሬ ደግሞ በኢትዮጵያ በኩል የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሰዋለን ሲሉ ተደመጡ። የትኛውንም ዋጋ ከበድ ያለ ይመስላል።
ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። በህዝብ የተመረጠ መንግስት ነበር ይሄን ማድረግ የነበረበት እና ወዳጆቻችን ይሄን በደንብ ያውቃሉ፣ ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበርና እነኚህን ጉዳዮች እያነሳን ቢያንስ የእኛ interest ባዶ እንዳልሆነ፣ በጣም justify የሚደረግ ጉዳዮች እንዳሉት ለማስረጽ የተሰሩ ስራዎች አሉ። ይሄ እንግዲህ ቅድም እንዳል
አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ሕልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረን ጊዜ የሽግግር ቡድን አሳልፎ የሰጠው ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉናል ሲሉ እንዲህ ተናገሩ።
ወዳጆቻችን ይሄን በደንብ ያውቃሉ፣ ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበርና እነኚህን ጉዳዮች እያነሳን ቢያንስ የእኛ interest ባዶ እንዳልሆነ፣ በጣም justify የሚደረግ ጉዳዮች እንዳሉት ለማስረጽ የተሰሩ ስራዎች አሉ። ይሄ እንግዲህ ቅድም እንዳልኩት ከወታደራዊ ዲፕሎማሲ ትርጉም ስንነሳ ዝም ብሎ ተቋሙን የሚጠቅም ጉዳይ ብቻ ሳይሆን ብሔራዊ objective እና ብሔራዊ ፍላጎትን ከማሳካት አኳያ የራሱ የመከላከያን resource እና ግብአት በመጠቀም፣ ምንድነው አቅሞችን በመጠቀም ስራዎችን ተግባራዊ ማድረግ ነው ብዬ ያልኩትም በዚህ
ጀነራሉ አክለውም አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንል ደግሞ የትኛውንም አይነት ዋጋ ከፍለን እናስመልሰዋለን አሉ ሜጀር ጀነራል ተሾመ ገመቹ። ሰሞኑን ፕራይም በተሰኘ ሚዲያ ላይ ቀርበው የተናገሩት ንግግር ነው። አንድ ጊዜ ሲሞቅ መልሶ ሲቀዘቅዝ የሰነበተው የኢትዮ ኤርትራ ጉዳይ መጨረሻው ምን ይሆን? ሁሉም የሚጠብቀው ነው። ጦርነት የሚጀመር ከሆነስ እንደ ከዚህ ቀደሙ አይነት ጦርነት ወይስ ካርታ ቀያሪ ጦርነት? አብይ አህመድ እንደ መለስ ከአስመራ ይመለስ ሲሆን የምናየው ይሆናል። ጤና ይስጥልኝ።
ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል።